ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ይብዛልኝ እያልኩኝ ዛሬ ላይ የተሰሙ በርካታ ሰበርና አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናው አልፋለሁ። እስክንድር ነጋ ከመንግስት ሰዎች የሰላም ድርድር ሂደት መጀመሩ ታውቋል። እስክንድር ነጋ የፋኖ ታጣቂዎችን ወክሎ ከመንግስት ድርድር መጀመሩ ተገልጿል። በሶስተኛ ወገን አመቻችነት እስክንድር ነጋ ከመንግስት ሰዎች ጋር ቀጥተኛ ያልሆነ የድርድር ሂደት መጀመሩ ተጠቁሟል። መንግስት ከእስክንድር ነጋ ጋር እያደረገ ያለው ድርድር የሚሳካ ከሆነ ከእስክንድር ቡድን ጋር ከሸዋ የሻለቃ መከታው ቡድን፣ ከወሎ የምሬ ወዳጆና የኮሎኔል ፋንታውን ቡድኖች፣ ከጎጃም የማስረሻ ሰጤና የማንችሎት ቡድኖች፣ ከጎንደር በሻለቃ ሀብቴ ወልዴ የሚመራ ቡድን ወደ ድርድሩ እንዲሳተፉ ጥረት እየተደረገ ይገኛል። በሌላ ዜና በአዲስ አበባ የተገደለው የፋኖ አባላት ሽኝት አስከሬን በሌለበት ጎንደር ውስጥ ተደረገ። ናሁሰናይ አንዳርጌና አቤኔዘር ጋሻው ባለፈው የሚያዝያ ወር መጀመሪያ ላይ አዲስ አበባ ቦሌ ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተደረገ የተኩስ ልውውጥ የተገደሉት ሁለት የፋኖ አባላት ቤተሰቦች አስከሬናቸውን ሳያገኙ የሽኝት ስነ ስርዓት ጎንደር ውስጥ መፈጸማቸውን ተናገሩ። ፖሊስ በአማራ ክልል ውስጥ የሚንቀሳቀሰው የፋኖ ቡድን አባላት ናቸው ያላቸውን ናሁሰናይ አንዳርጌና አቤኔዘር ጋሻው በአዲስ አበባ ከተማ ውስጥ የሽብር ድርጊት ሊፈጽሙ ሲሉ ደርሶባቸዋል በመግደላቸውን መግለጹ ይታወሳል። የሁለቱ ወጣቶችን ሞት ተከትሎ ወላጆቻቸው ወደ አዲስ አበባ በመምጣት አስከሬናቸውን አግኝተው ቀብር ለመፈጸም ለፌዴራል ፖሊስና ለአዲስ አበባ ፖሊስ ጥያቄ ቢያቀርቡም ምላሽ ሳያገኙ 2 ወር ለሚጠጋ ጊዜ መጠበቃቸውን ተናግረዋል። በወቅቱ የሁለት ሟቾች እናቶች ለቢቢሲ እንደተናገሩት ፖሊስ አስከሬናቸውን ሰጥቷቸው ከቤተሰብ ጋር ከዘመድ ጋር ለመቅበር ለቀናት አዲስ አበባ ቢቆዩም ምላሽ ሳያገኙ መቅረታቸው ሀዘናቸው መክበዱም ገልጸዋል። ዛሬ ግንቦት 26 2016 ዓ.ም ጎንደር ውስጥ አስከሬኑ በሌለበት በባህላዊ መንገድ በቤተሰብና በወዳጆቻቸው የሽኝት ስነ ስርዓት የተፈጸመው የናሁሰናይ አንዳርጌ ሲሆን በዚህም ወቅት በርካታ ሕዝብ ታድሞ እንደነበር አንድ የቤተሰብ አባል ለቢቢሲ ተናግረዋል። ለ2 ወራት የሚጠጋ ጊዜ አስከሬናቸውን ለማግኘት ቤተሰባቸው ለፖሊስና ለሚመለከታቸው የፌዴራሉ መንግስት አካላት ተደጋጋሚ ጥያቄ ቢያቀርቡም ምላሽ ሳያገኙ መቅረታቸውን ለቢቢሲ ገልጸዋል። ስማቸው እንዲጠቀስ ያልፈቀዱ የናሁሰናይ ቤተሰብ እንዳሉት አስከሬን ለማግኘት ከአዲስ አበባ ፖሊስ እስከ ጠቅላይ ሚኒስትሩ ጽሕፈት ቤት ድረስ ጥያቄ ማቅረባቸውን ተናግረዋል። 2 ወር ለሚሞላው ትንሽ ቀን ነው የቀሩት። ብዙ ደክመን ጠቅላይ ሚኒስትር ጽሕፈት ቤት፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ ጠይቀን ምላሽ ስናጣ ተስፋ ቆረጥን ሲሉ ቤተሰቦቻቸው ገልጸዋል። የሁለቱም ሟቾች አስከሬን አግኝተው ለመቅበር ቤተሰቦቻቸው ለፌዴራል ፖሊስም ሆነ ለአዲስ አበባ ፖሊስ ላቀረቡት ጥያቄ ሊሰጣቸው የነበረው ምላሽ እኛን አይመለከተንም የሚል መሆኑን ጨምረው ተናግረዋል። በዚህም ሳቢያ ቤተሰቡ ለሟቾቹ ሽኝት ለማድረግና እርም ለማውጣት በአካባቢው ደመር ተብሎ በሚታወቀው ባህላዊ ስነ ስርዓት አማካኝነት ሀዘናቸውን ለማውጣት መወሰናቸውን የቤተሰብ አባሉ ገልጸዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የተጠየቁት የቤተሰብ አባልና የአንድ የጎንደር ከተማ ነዋሪ በከተማው በከፍተኛ ቁጥር ያለው የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባላት በከተማዋ ተሰማርተው እንደነበር ለቢቢሲ ገልጸዋል። እንደ ቤተሰብ አባሉ ገለጻ ከፍተኛ ቁጥር ያለው ለቀስተኛ ካለ አስከሬን በተካሄደው የስንብት ስነ ስርዓት ላይ ለመታደም ወደ ቤተ ክርስቲያን እያመራ ሳለ የመንግስት ጸጥታ ኃይሎች የናሁሰናይ ፎቶና ስም ያለበትን ባነር በኃይል ተቀብለዋል ብለዋል። ፒያሳ አደባባይ ስንደርስ ባነሮቹን አምጡ ሲሉ እኔ ራሴ እንዲወስዱ እንዲፈቅድላቸው አደረኩ። ሁለት ባነር ወስደዋል። ከዚህ ውጭ የተፈጠረ ምንም ነገር የለም ሲሉ አብራርተዋል። በባነሮቹ ላይ ተሰፍሮ የነበረው የናሁሰናይ ሙሉ ስምና ማዕረግ፣ የትውልድ ቀንና ሕይወቱ ያለፈበት ቀን መሆኑን የቤተሰብ አባሉ ተናግረዋል። ከናሁሰናይ ጋር አዲስ አበባ ላይ ተገድሎ የነበረው ሌላኛው የፋኖ አባል አቤኔዘር ተመሳሳይ የደመር ስነ ስርዓት ቀደም ብሎ መከናወኑ እንዲሁ የቤተሰብ አባል ጨምሮ አስታውሰዋል። ሚያዝያ 4 2016 ዓ.ም ቦሌ ክፍለ ከተማ ወረዳ 3 ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተካሄደ የተኩስ ልውውጥ ፋኖ መሪ ናሁሰናይ አንዳርጌ ቆስሎ ወደ ሕክምና ከተላከ በኋላ ሲሞት አቤኔዘር ጋሻው በተኩስ ልውውጥ ወቅት ተገድሏል ሲል ፖሊስ መግለጹ ይታወሳል። አዲስ አበባ ውስጥ በፖሊስ ከተገደሉት ሁለት በተጨማሪ ሀብታሙ አንዳርጌ የተባለው የቡድኑ አባል ጉዳት ሳይደርስበት በፖሊስ ቁጥጥር ስር መዋሉ የዋለ ሲሆን የተኩስ ልውውጥ ወቅት አንድ ግለሰብ ሲገደሉ ሁለት የፖሊስ አባላት መቁሰላቸውን መግለጹ ይታወሳል። እንዲሁም በሌላ ዜና የሸዋው ትንቅንቅ ዛሬም ቀጥሏል። በሸዋ ጠቅላይ ግዛት ጣርማ በር ወረዳ ልዩ ስሙ ገነቴ በተባለ አካባቢ ዛሬ ግንቦት 26 2016 ዓ.ም ከንጋት ጀምሮ በገዢው ብልጽግና ፓርቲና በአማራ ፋኖ ኃይሎች መካከል ከባድ ውጊያ እየተካሄደ መሆኑ ታውቋል። የስልክ ቆይታ ያደረገው በሸዋ ጠቅላይ ግዛት እዝ የአርበኛ መሐመድ ቢሆነኝ ክፍለ ጦር ቃል አቀባይ ፋኖ ስንታየው ደመቀ እንደገለጸው፣ ያለፉት 2 ቀናት ጀምሮ በሸዋ ቀጠና ውጊያ መካሄዱም፣ በዚህም ከከፍተኛ የአየር ወለድ ኮማንዶ አዛዦችን ጨምሮ በርካታ የሚሊሻና የመከላከያ ሰራዊት አባላት ተገድለዋል ብሏል። ግንቦት 23 2016 ዓ.ም በደብረ ሲና ከተማ ዙሪያ በተደረገ ውጊያ አንድ የሻለቃ ማዕረግ ያለው አንድ አድዮ የተባለ የአየር ወለድ ኮማንዶ አዛዥ የተገደለ ሲሆን አስከሬኑን ወደ ትውልድ ስፍራው መላኩ ተገልጿል። በደቡብ ክልል ጋሞ